እንደምን ሰነበታችሁ? እግዚአብሔር አምላካችን የተባረከ ይሁን። እዚህ አካባቢ እዚህ ስፍራ ላይ መሆናችንን ሳስብ ደስ አለኝ። እዚህ አካባቢ ምክንያቱም ወጣ ብለን ስናይ መንገዱ ላይ ቀንም ምሽትም ነገሮች ሁሉ እግዚአብሔርን የሚያስደስቱ አይመስሉኝም። ግን እዛ መካከል ደግሞ ቅዱሳን መኖራቸው ጥሩ ነው። ለምን መጽሐፉ ምን ይላል? የገሃነምም ደጆች አይችሏትም ስለሚል ዛሬ ባናስተውለውም በሂደት የምናስተውለው ትልቅ ነገር እየሆነ ነው ያለው። እዚህ አካባቢ ያለ የጠላት ኃይል ማለት እኛ ሌላ የሰው ጠላት የለንም። የእኛ ጠላት ሰይጣን ብቻ ነው። ሰይጣናዊ አሰራር ብቻ ነው እና እነዚህን ሰይጣናዊ አሰራሮችና ሰይጣንን አጋንንትን ሁሉ የሚመታ ኃይል እዚህ አለ። ለምን? ቃሉ ስለሚናገር ቤተ ክርስቲያኔን እተክላለሁ የገሃነምም ደጆች አይችሏትም ስለሚል ማለት ነው። ስለዚህ በዚህ ደስ እያለኝ ነበረ ማለት ነው። ጥቂት መሆን ብዙ መሆን አይደለም። በቃ መወከል በቂ ነው። መወከል በራሱ በቂ ነው። ስለዚህ በተወከልንበት በዚያ ስፍራ ባለንበት የእግዚአብሔር ኃይል ይገለጣል። ያ ኃይል አካባቢውን ያጸዳዋል። ስለዚህ ጌታ ታማኝ ነው። ጌታ እናመሰግነዋለን። በዚህ ሁላችንም ሁልጊዜ ደስ ሊለን ይገባል። ከሳሙኤል መጽሐፍ ዛሬ የተለያዩ ክፍሎችን እናያለን። ከሞላ ጎደል የሳሙኤል መጽሐፍ ለማየት እንሞክራለን ብዬ አስቤያለሁኝ። ምዕራፍ 12 ከቁጥር 1 ጀምሮ እስከ ቁጥር 5 ያለውን አነበውና እንጸልያለን። እንደዚህ ይላል። ሳሙኤልም እስራኤልን ሁሉ አለ፣ የነገራችሁኝን ሁሉ ሰምቼ አንግሼላችኋለሁ። አሁንም እነሆ ንጉሡ በፊታችሁ ይሄዳል። እኔም አርጅቻለሁ ሸምግያለሁም። እነሆም ልጆቼ ከእናንተ ጋር ናቸው። እኔም ከሕፃንነቴ ጀምሬ እስከ ዛሬ ድረስ በፊታችሁ ሄድኩኝ። እነሆኝ በእግዚአብሔርና እርሱ በቀባው ፊት መስክሩብኝ። የማንን በሬ ወሰድኩ? የማንንስ አህያ ወሰድኩ? ማንንስ ሸነገልኩ? በማንስ ላይ ግፍ አደረግኩ? ዓይኖቼን ለማሳወር ከማን እጅ ጉቦ ተቀበልኩ? እኔም መልስላችኋለሁ። እነርሱም አልሸነገልከንም፣ ግፍም አላደረግክብንም፣ ከሰውም እጅ ምንም አልወሰድክም አሉ። እርሱም በእጄ ምንም እንዳላገኛችሁ እግዚአብሔርና እርሱ የቀባው ዛሬ በእናንተ ላይ ምስክሮች ናቸው አላቸው። እነርሱም ምስክር ነው አሉ። ስለዚህ ጊዜ ሳስብ፣ ስለዚህም አገልግሎት ሳስብ ወደ ልቤ የመጣው የተዘጋጀሁበት የመጽሐፍ ቅዱስ ክፍል የአንደኛ ሳሙኤል መጽሐፍ ነው። ይሄ መጽሐፈ ሳሙኤል ቀዳማዊ የምንለው መጽሐፍ ማለት ነው። ለምንድን ነው? ስለ ሽግግር ስለሚናገር ነው። ለምንድን ነው ስለ ሽግግር ያሰብኩት? ሽግግር ላይ እንዳለን ስላሰብኩኝ ነው። ቅድም ጠንከር ያለ ጸሎት ነበር። ሁላችንም እንጸልያለን። የማይገባን ነገር እየሆነ ነው ያለው። ለምንድን ነው እንደዚህ የሚሆነው? ምንድን ነው ከዚህ ነገር ውስጥ የሚወጣው? ጥፋት የሚባል ነገር በጣም ከምንጠብቀው በላይ ምድሪቱን እየሸፈነ ነው ያለው። ለምንድን ነው? ለምን እግዚአብሔር ይሄንን ፈቀደ? ራሱ እግዚአብሔር ሲከለክለው አናየው። ማንም የፈለገውን በፈለገው ሰዓት በፈለገው መንገድ እየፈጸመ ያለበት ሰዓት ላይ ነው ያለን። ለምን እንላለን። ለምን እግዚአብሔር ይሄንን ፈቀደ? ሰው በሰላም ወጥቶ በሰላም ስለመግባቱ እርግጠኛ የማይሆንበት ሁኔታ ተፈጠረ፣ የሆነ ነው ያለው። አንድ ነገር አሰብኩኝ። ሽግግር ነው። አንድ ነገር፣ አንድ ዘመን፣ አንድ ሁኔታ ያልፋል፣ ሌላ ሁኔታ ደግሞ ይመጣል፣ የተሻለ ሁኔታ። ሽግግሮችን የሚያሳየን መጽሐፍም ስለሆነ ነው። እኔ የሳሙኤልን መጽሐፍ ቆየት ብሏል ካጠናሁት፣ ደጋግሜም ደግሞ ለማጥናት እድሉ ገጥሞኛል። የተለያየ ቦታም በተለያየ መንገድ ላቀርበው ሞክሬያለሁ። በተለያየ መንገድ እግዚአብሔር ለወቅቱ፣ ለኦዲየንሱ፣ ለኮንቴክስቱ፣ ለአውዱ ይሆናል በሚለው መንገድ ላቀርበው ሞክሬያለሁኝ በገባኝ መጠን ማለት ነው። ዛሬ ደግሞ ሽግግርን እንድናይ ማለት ነው። ሙሴን እስቲ ትንሽ አስታውሱት፣ ሁላችንም የምናውቀውን የሙሴን ታሪክ። ሙሴ ተጉዞ ተጉዞ በጉዞ መጨረሻ ላይ በቃ የመጨረሻ ዋንጫውን ለማንሳት በተዘጋጀበት ጊዜ በቅርብ ርቀት የምትወረሰውን ምድር እያያት ባለበት ሁኔታ እግዚአብሔር ተናገረው፣ ድምፅ አሰማው። እንድታያት አደረግኩ፣ ነገር ግን ወደዚያች አትገባም ብለዋል። ወደዚህ ተራራ ሂድና ሙት፣ ያለ መታሰቢያ እንድትቀር ነው የምፈልገው አይነት ቃል በቃል እንደዛም ባይለው ምክንያቱም መቃብሩን ማንም ሰው እንዲያውቅ እንኳን አልተፈቀደምና መታሰቢያ ሊኖረው የሚገባ ሙሴ መታሰቢያ እንዳይኖረው እንደሆነ እንመለከታለን። አይደለም? አይገባም፣ ሙሴ አይገባውም። ያ commitment ኡ ተራራን እንዴት እንደቧጠጠ እስቲ አስቡት። እንዴት እንደጸና አስቡት። ለመልካም የቆመላቸው ሁሉ ሲጠሉት፣ ሲያሳድዱት፣ ልታጠፋን ነው ወይ ያመጣው እያሉ ሲያዋክቡት፣ ያንን ሁሉ ተቋቁሞ፣ ፈርዖንን ተቋቁሞ፣ ተፈጥሮን ተቋቁሞ ብቻም አይደለም አጋንንትን ሁሉ ተቋቁሞ፣ መናፍስትን ሁሉ ተቋቁሞ ጫፍ ከደረሰ በኋላ no አለው። እዚህ ጋር ይቆማል፣ እዚህ ጋር ያንተ ነገር ይቆማል። ከዚህ ሂድና አንደኛ ብቸኛ ሁን። አሜን፣ ከኔ ጋር ናችሁ። ብቸኛ ሁን። በቃ ይሄ አጀብ፣ ይሄ ሁሉ ህዝብ 1 ሚሊዮን 1.5 ምናምን የሚባል ይህን እየመራ ልትገባ ከዛ በኋላ መሪ ልትሆን no, no, no፣ ብቻ ብቻ ያለ ቀባሪ ወደዚያ ተራራ ተከታይ። ኢያሱ እንኳን የሙሴን ሁኔታ አለመረዳቱ የምታውቁት ኢያሱ ምዕራፍ 1ን ስታነቡ ነው አይደለም? ባሪያዬ ሙሴ ምን ሆኗል? ሞተዋል ብሎ መርዶ የሚነግረው ማን ነው? ለኢያሱ እግዚአብሔር እኮ ነው። እስከዛ ሰዓት ድረስ ኢያሱ እንኳን ግንዛቤው የለውም። እንዴት ሙሴ ይሞታል? እውነትም እንዴት ሙሴ ይሞታል? በዛ እጁ እሳት የሚተፋ ሰው እንዴት ይሞታል? ሽግግር ከሙሴ ወደ ማን? ወደ ኢያሱ። በቃ አሁን የምታስፈልገው አንተ ነህ ተባለ ኢያሱ። ሙሴ አይደለም የሚያስፈልገው፣ ግን ባሪያው ነው፣ የእግዚአብሔር ባሪያ ነው። እስከ መጨረሻ ድረስ፣ እስከ መጨረሻ ድረስ መጽሐፍ ቅዱስ ውስጥ ሙሴ በተጠቀሰበት ዘመን ሁሉ ባሪያዬ ተብሎ እግዚአብሔር ባሪያዬ ብሎታል። ከሰው ዘንድ ዋጋ እንዳያገኝ ነው። ከእግዚአብሔር ዘንድ ግን ሙሉ ዋጋ አግኝቷል። በቃ ወደዚያ ተራራ ጫፍ ላይ እዛ እንገናኝ። በቃ እዛው ጨረሱ ሁለቱ፣ አለቀ። ያ ሁሉ ድካም ተደክሞ reward የሚባል ነገር ከምድር የለም። በቃ no ተባለ። ከሙሴ ወደ ማን ተሻገረ? ወደ ኢያሱ። ኢያሱም ኖረ፣ እንደዚሁ አገለገለ። የእሱ ደግሞ ሌላ dimension ነው። እንደ ሙሴ ወደዛ ወደዚህ የሚያደርጋቸው ብዙ ተአምራቶች ያን ያህል አይደሉም። አንድ ጊዜ ብቻ ፀሐይ እዛ ጋር ይቁም ብሏል። ፀሐይ ይቁም፣ መሬት ይቁም፣ እሱ እንግዲህ ሌላ ታሪክ ነው፣ እዚህ አናነሳው። ለማንኛውም ግን ያ ተአምር ሆኗል። ያ ተአምር ተመዝግቧል። ከዛ በተረፈ ኢያሱ ጦረኛ ነው፣ የጦር መሪ ነው። ያው ብሉይ ኪዳን ነው። እግዚአብሔር ራሱ የጦር መሪ ነው። በብሉይ ኪዳን ውስጥ እግዚአብሔር ራሱ በጦርነት ውስጥ ፊት ለፊት ነው ያለው። እርሱን ይዘው ነው የሚንቀሳቀሱት። ታቦቱን ይዘው ሲሄዱ እግዚአብሔርን ይዘው የመሄድ ጉዳይ ነው። እግዚአብሔርን የማስቀደም ጉዳይ። ለጦርነት ቀድሞ እግዚአብሔርን ይጠይቃል። ይሄ አዲስ ኪዳን ውስጥ አይደለም። አዲስ ኪዳን ውስጥ ሌላ ታሪክ ነው። ስለዚህ አናደባልቀው። አንዳንዴ የ testamental confusion አለ። ከሱ አሁን አዲስ ኪዳናዊ አካሄዱ ሌላ ነው የሚመስለው። ብሉይ ኪዳኑ ግን እንደዛ ነው። ስለዚህ ኢያሱ የጦር መሪ ነው። ከፊት ለፊት ያሉ ረጅም ዘመን የመሩ፣ ከተሞችን የተቆጣጠሩ፣ መንደሮችን የተቆጣጠሩ ነገስታት ቢኖሩ እነሱን በሙሉ እየገደለ፣ እየሰቀለ፣ በቃ መልሰው እንዳይታሰቡ እያደረገ፣ ድል እያደረገ ያቺን የተስፋይቱን ምድር ሙሴ ጓጓላትን ለአብርሃም፣ ለይስሐቅ፣ ለያዕቆብ ተስፋ ተገብታ የነበረችውን ምድር በልኳ ተረከበ፣ አከፋፈለ። በቃ መንፈሳዊውን ነገር አደረገ። ዘመኑን ጨረሰ። መጨረሻ ላይ ሰበሰበና ኢያሱም ያናግራቸዋል ህዝቡን። አባቶቻችሁ ይሄን አመለኩ፣ ይሄን አደረጉ፣ ይሄን አደረጉ። እነርሱ ያመለኩትን አምላክ ማምለክ መልካም መስሎ ቢታያችሁ እነርሱን አምልኩ። እግዚአብሔርን እናመልካለን የምትሉም ከሆነ እግዚአብሔርን አምልኩ። እኔና ቤቴ ግን እግዚአብሔርን ምን እናመልካለን። እኔና ቤቴ ግን እግዚአብሔርን እናመልካለን። እቺ አባባሉ ደስ ትላለች፣ ግን ምርጫችሁ ነው፣ ዲሞክራሲያዊ መብታችሁ ነው ማለቱን አልወድለትም። እሷ ላይ ትንሽ ጥያቄ አለኝ። ህዝብ እንደዚህ አይባልም። እኛ አገልጋዮች ሆነን ህዝብን መብታችሁ ነው ከፈለግ የሚባል ነገር የለም። አይ ከወደድናቸው መቆጣት ነው ያለብን፣ መገሰጽ ነው ያለብን፣ መመለስ ነው ያለባቸው። አንደኛውን መንገድ ብቻ ማሳየት ነው። ሁለተኛውን አማራጭ ለሕዝብ ማሳየት ልክ አይመጣም፣ ሕዝብ ራሱን መምራት ስለማይችል ማለት ነው። ስለዚህ ኢያሱ እንደዚያ ያለና ሰጣቸው። ሻሞ ብሎ የተወ ነው የሚመስለውና የመሳፍንት ዘመን ተወለደ። የመሳፍንት ዘመን ተወለደ። ይሄ ዛሬ ያነበብነው የሳሙኤል መጽሐፍ የመሳፍንት ዘመን ማጠቃለያ ነው። የመሳፍንት ዘመን ደግሞ የመሳፍንት ዘመን ነው። ያው የእኛን ዘመን ነው፣ ዞር ብለን ማየት ነው። ሰው ሁሉ የፈለገውን የሚያደርግበት ጊዜ፣ ሰው ሁሉ ለዓይኑ ደስ ያሰኘውን የሚፈጽምበት ጊዜ፣ በጣም የከፋ ክፋት የተፈጸመው በዚህ በብሉይ ኪዳን ታሪክ ውስጥ በመሳፍንት መጽሐፍ ውስጥ አስጨናቂ ነገር የሆነው በመሳፍንት ዘመን። ምን መናገር አለብኝ እዚህ መድረክ ላይ? ከባድ የሆነ ጸያፍ የሆነ ነገር የተደረገበት ዘመን፣ ብዙ ደም የፈሰሰበት ዘመን፣ ብዙም ደግሞ የተጎሳቆሉበት ዘመን ነው። እንደ እግዚአብሔር ሕዝብም የተጎሳቆሉበት ዘመን፣ እግዚአብሔርን የማያውቁ የሞሉበት ዘመን፣ እግዚአብሔርን የማያውቁ የሞሉበት ዘመን፣ እግዚአብሔር የሰራውን ታሪክ የማያውቁ ሰዎች የሞሉበት ዘመን። ከዚህ እግዚአብሔር ይጠብቃል። እግዚአብሔርን አለማወቅ፣ እግዚአብሔር የሰራውን ታሪክ አለማወቅ፣ በዛ ምክንያት ደግሞ ጉስቁልና፣ እሽክርክሪት፣ በቃ ሁልጊዜ ስቃይ። በእግዚአብሔር ፊት ክፉ ስራ ይሰራሉ፣ እግዚአብሔርም ደግሞ አሳልፎ ይሰጣቸዋል። በእግዚአብሔር ፊት ክፉ ስራ ይሰራሉ፣ እግዚአብሔርም አሳልፎ ይሰጣቸዋል። እንደዚህ አይነት ታሪክ ነው በመሳፍንት መጽሐፍ ውስጥ የምታዩት። ያ ዘመን እየተገባደደ ባለበት ሰዓት ሳሙኤል ብቅ አለ። የሳሙኤል ታሪክ ሁላችሁም ታውቁታላችሁ፣ እናውቀዋለን፣ አንብበነዋል። እንዴት እንደተወለደም ስናስብ የሚደንቅ ነገር አለው። እንዴት እንዳደገም ስናስብ የሚደንቅ ነገር አለው። እንዴት እንዳገለገለም ስናስብ የሚደንቅ ነገር አለው። አሁን ደግሞ ያነበብነው የመጽሐፉ ክፍል ምዕራፍ 12 እንዴት እንዳጠቃለለም ስናስብ የሚደንቅ ነገር አለው። የሽግግሩ ውጤት ያ እንደሆነ እንመለከታለን። እሱም ሲያሻግር ነው የምናየው። በቃ ግን ሲያሻግር እንዴት እንዳሻገረ እንመለከታለን። ከውልደቱ እስከዚህኛው ድረስ ያለውን አለፍ አለፍ እያልን በጋራ ብንመለከት ደስ ይለኛል። ከምዕራፍ 1 ጀምረን አለፍ አለፍ እያልን አንዳንድ ነገሮችን በጋራ እያየን እንሄድና እናጠቃልላለን። ምዕራፍ 1 ላይ የሕልቃናን ታሪክ እንመለከታለን። ሕልቃና የሐና ደግሞም የፍናና ባል እንደሆነ መጽሐፉ ይነግረናል። በዚህ በመሳፍንት ዘመን መጨረሻ ላይ ከነበሩ በተለየ quality፣ character፣ ቀለም ከወጡ ሰዎች አንዱ ነው። ማለት ብዙ ጊዜ ስለ ሕልቃና ሲሰበክ አልሰማሁም እኔ። ምናልባት እናንተ ሰምታችሁ ሊሆን ይችላል። ግን በቃ ስለ ሕልቃና ብቻ እንኳን ቢሰበክ በቃ ጥሩ ነው፣ መልካም ነገር ነው። ባለቤቴ ግን ተቃውማኛለች። ይህንን ነገር የዛሬ 14 15 ዓመት አካባቢ ለእሷ ለመጀመሪያው ልጄ እና ለቀጣዩዋ ልጄ አካፍያቸዋለሁ። ሁለተኛዋ ልጅ 3 ወር 4 ወር ቢሆናት ነው በዛ ሰዓት። የመጀመሪያው ልጅ ደግሞ አንድ 3 ዓመት አካባቢ ሆኖታል። እና ይህንን ክፍል ጠቅላላ ሳሙኤልን ለነሱ አንድ ሌላ ቦታ ሰብክ ስለነበረ ለነሱ መጀመሪያ ሳካፍላቸው መልእክቱ ጥሩ ነው አለች። እንዴት አየሽው ስላት መልእክቱ ጥሩ ነው፣ ሕልቃናን ግን ከስዕሉ ውስጥ አውጣ አለች። ሰግታ ነው መሰለኝ። ሕልቃና የፍናናም የሐናም ባል በመሆኑ ማለት ነው። ይሄኛው ቁም ነገር ብቻ ሲቀር ሕልቃና ምንም የሚወድቅ ነገር የሌለው ሰው ነው። ዘመን ለልዑል እግዚአብሔር ይሰዋ ዘንድ በየዓመቱ ወደ ሴሎ ይወጣ ነበር ይላል። ለልዑል እግዚአብሔር ነው የሚለው። ልብ ብለናል አይደለም? ለማን ነው የሚለው? ዝም ብሎ አምልኮ ለመፈጸም እና ሃይማኖተኛ ለመሆን አይደለም። ለሰራዊት ጌታ ለእግዚአብሔር ነው የሚለው። ለሰራዊት ጌታ። በዚህ ዘመን የሚያስፈልገው እሱ ነው። ሰዎች እንደፈለጉ ይሁኑ። ለሰራዊት ጌታ ለእግዚአብሔር ግን መለየትን ይጠይቃል ዘመኑ። ሽግግሩ እሱ ነው። ሽግግሩ ሚስጥር ያለው እሱ ጋር። ስለዚህ ይወጣ ነበር ይላል። ቤተሰቡንም ይዞ ስጦታ እየሰጠ እያባበለ በቃ ማንም ባይፈልገው እግዚአብሔርን እኛ እንደ ቤተሰብ እንፈልገው እያለ ባለቤቱን ባለቤቶቹን ልበል እና ልጆቹን በሙሉ ስጦታ እየሰጠ ይወጣ ነበር። በዚህ ሂደት ውስጥ ነው ሐና በቃ እየፈራች እየተሸማቀቀች እያፈረች ከቤት ትወጣለች። የእፍረት ነገር ስላለ ማለት ነው። ምክንያቱም ብሉይ ኪዳን አንዱ ኪዳን ይችን ምድር ለአንተና ለዘርህ እሰጣለሁ አይደለ ያለው? አንዱ ኪዳን እንበለው፣ በኪዳኖች ውስጥ ያለ አንዱ ኪዳን እንበለው። እግዚአብሔር ከሙሴ ጋር የገባው ኪዳን እንዳለ ሁሉ ከአብርሃምም ጋር የገባው ኪዳን ስለነበረ ምንድን ነው ያለው ለአብርሃም? ይችን ምድር ለአንተና ለዘርህ። ስለዚህ የእግዚአብሔር ሞገስ የሚለካው በምንድን ነው? ቁሳዊ በሆነ በረከት ነው። ምድር በሚለካ ማለት physical በሆነ በሚለካ፣ ዛሬ ያው ሌላ ሌላ የምንለው ማለት ነው። በህንፃም በ account ም በሀብትም በምንም እንደሚለካው ያኔም እንደዛ materially ነው የሚለካው። ብሉይ ኪዳን ነው ያልኩት። አዲስ ኪዳን material አይደለም። ግልጽ በሆነ common የሆነ grace፣ common የሆነ blessing እንደሚኖር ባምንም አዲስ ኪዳን ግን አንድም ቦታ ምድርና ዘር ሲል አናየው። አዲስ ኪዳን ሰማያዊ ተስፋ ነው ያለው፣ መንፈሳዊ ነገር ነው። በክርስቶስ በሰማያዊ ስፍራ የባረከን ነው የሚለው። ስለዚህ ሰማያዊ መንፈሳዊ የእግዚአብሔር ፈቃድ የሆነው ክርስቶስ እሱ ነው አዲስ ኪዳን፣ መስቀሉ ነው አዲስ ኪዳን። ግን ብሉይ ኪዳን ላይ እንደዚያ ነበረና ለአብርሃም ለአንተና ለዘርህ ይችን ምድር ሰጣለሁ ስላለው ዘር የእግዚአብሔር ሞገስ መለኪያ ነበረ፣ አሁን አይደለም፣ ያኔ ግን። ስለዚህ ሐና በቀላሉ በነፃነት የምትወጣ የምትገባ ሴት፣ የምትሸማቀቅ አይነት ሴት ነው የነበረችው። ስለዚህ በብዙ ማባበል እሷን ይዟት ይሄዳል። የምትገርም ሴት ነች። የእግዚአብሔርን ሉዓላዊነት እኔ የማየው አንድም የእግዚአብሔር ሉዓላዊነት ምንድን ነው? ሊመጠን ሊለካ ሊገለጽ የማይችለው አቅሙና ውሳኔው ነው በቀላል አማርኛ። የዛኑ ያህል ደግሞ እንደገና እግዚአብሔር ከግለሰቦች ጋር ጉዳይ ይኖረዋል። ግለሰቦች እዚህ ግቡ የማይባሉ እንደ ሐና ያሉ ማለት ነው። ሐና በዛ ሁኔታ ውስጥ እንድትሆን ያደረጋት ማን ነው? እግዚአብሔር ነው። እግዚአብሔር ማኅፀኗን ዘግቶት ነበረና ይላል። አታውቅም እሷ። እግዚአብሔር ግን ከእሷ ጋር ጉዳይ አለው። ያ ሁኔታ እሷን ወደ እግዚአብሔር አስጠግቷታል። የሐናን ማስተዋል ሳስብ ይገርመኛል። ምክንያቱም ይቺ ሴት ትመረር ነበር፣ ትበሳጭ ነበር፣ ታለቅስ ነበር፣ አትመገብም ነበር የሚባሉ ነገሮችን ተሻገረችና መጨረሻ ላይ ግን አስተዋለች። በማስተዋል መጸለይ ጀመረች። እንግዲህ ጸሎት ብዙ አይነት ነው። ያለ ማስተዋልም ይደረጋል፣ በምሬትም ይደረጋል፣ በብስጭትም ይደረጋል፣ በቁጣም ወደ ማን ነው የምንበሳጨው? ወደ ማን ነው የምንቆጣው? እግዚአብሔር አይሰማውም እሱን። ወደ ማን ነው የምናለቅሰው? እግዚአብሔር እሱን አይሰማውም። እግዚአብሔር የሚሰማው የትኛውን ነው? በማስተዋል የምንጸልየው። አስተዋለች እቺ ሴት፣ አየችና ክፍተት ተመለከተች። ሰው አለ ግን ሰው የለም። ትውልድ አለ ግን ትውልድ የለም። አገሩ ክፍት ነው። ልጅ ያጣው እግዚአብሔር እንጂ ልጅ ያጣሁት እኔ አይደለሁም ብላ አስተዋለች። ስለዚህ ከወለድኩኝ እግዚአብሔር ሆይ ብትሰጠኝ ይህንን ልጅ ለማን እሰጣለሁኝ? ለአንተው እሰጣለሁኝ ብላ በጸለየች ማግስት አረፈች፣ አላዘነችም፣ ምግብም በላች። ከዚያ ወዲያ ፊቷም ሐዘንተኛ መስሎ አልታየም። በቃ ያ የማስተዋል ጸሎት አንድ ጊዜ እኮ ነው፣ life time ነው። ከዛ በኋላ ይዘጋል ማለት ነው ማንኛውንም ነገር። በጣም ደስተኛ ሆነች። ከዚያ በኋላ በላች፣ ደግሞም ወለደች። ሳሙኤል አለችው። ሳሙኤል ማለት በትርጉሙ ከእግዚአብሔር ለምኜዋለሁኝና ስትል ስሙን ማን አለችው? ሳሙኤል፣ ከእግዚአብሔር ተለምኖ የተወለደ ማለት ነው። እንደኔ ዝም ብሎ ያልተወለደ ማለት ነው። እንዲሁም የሚወለዱ አሉ። ያው በቃ ያ አንድ ጊዜ እግዚአብሔር የፈቀደው ስለሆነ ይሆናል። ለአብዛኛው common በሆነው መንገድ ይሆናል። Ordinary ነው እሱ። የሳሙኤል የተለየ ነው። Ordinary አይደለም። በጣም በጣም particular፣ special፣ unique፣ miraculous የሆነ፣ ተአምራታዊ የሆነ፣ ከእግዚአብሔር ተለምኖ የተገኘ ልጅ ነው አወላለዱ ራሱ። እድገቱስ ምን ይመስላል? ባጭሩ ወደ ምዕራፍ 2 እንመጣለን። ያው ስለ ኤሊ ልጆች፣ ስለ ኤሊ እሱን እዚህ ላይ አናነሳውም፣ ግን ስለ ሳሙኤል ስለሆነ እያወራን ያለነው ምዕራፍ 2 ላይ ቁጥር 21 ብላቴናውም ሳሙኤል በእግዚአብሔር ፊት ምን ሆነ ይላል? አደገ ይላል። እድገቱም unique እንደሆነ እንመለከታለን። እድገቱም ያልተለመደ እንደሆነ እንመለከታለን። የማንኛችንም እድገት በጣም common ነው፣ ordinary ነው። ይህን ስላችሁ ያው አጠቃላይ ነገር ነው እያወራሁ ያለሁት እንጂ የቅዱሳንን ማለት አይደለም። እግዚአብሔር እንኳን ለየን፣ ልዩ ወገን እንኳን አደረገን አይደለም። ከምድር ወገን ሁሉ ለይቶ ስለጠራን በዚህ ደስ ሊለን ይገባል። በዚህ ሐሴት በቃ ምንም ነገር አይኑር፣ አይኑር፣ ምንም ነገር አይሳካ አይቃን፣ የሚያሳስብ የሚያሰጋም ይሁን፣ ግን እግዚአብሔር ለይቶናል። በዚህ ደስ ሊለን ይገባል። እሱን ረስቼ አይደለም፣ እሱ እንደተጠበቀ ሆኖ ግን የሳሙኤል እድገት በማን ፊት ይላል? በእግዚአብሔር ፊት አደገ ብሎ ይናገራል። የሚገርም ነው። ከዚያው ጋር ተያይዞ ኤሊም እጅግ አረጀ፣ ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛውም ድንኳን ደጅ ከሚያገለግሉት ሴቶች ጋር እንደተኙ ሰማ። እርሱም አላቸው፣ ስለ ክፉ ስራችሁ ከዚህ ሕዝብ ሁሉ ሰምቻለሁና ስለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ የእግዚአብሔርን ሕዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም። ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው? እነርሱ ግን እግዚአብሔር ሊገድላቸው ወዷልና የአባታቸውን ቃል አልሰሙም ካለ በኋላ ቁጥር 26 ብላቴናውም ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰውም ፊት ሞገስ እያገኘ ሄደ ይላል። Unique ነው የሱ እድገት። አነጻጽሮ ነው ያስቀመጠው እዚህ ቦታ ላይ። የኤሊ ልጆች አሉ፣ እያደጉ ነው፣ እንደማንም እያደጉ ነው። ከማንም ደግሞ የከፉ ናቸው። እነዚህ ከማንም የከፉ ናቸው። እግዚአብሔርን አያውቁም ነበር። ምዕራፍ 1 ላይ ስታነቡ ቁጥር 3 አካባቢ የኤሊም ልጆች የእግዚአብሔር ካህናት አፍኒን እና ፊንሐስ በዚያ ነበሩ ይላል። የእግዚአብሔር ካህናት ናቸው። ነገር ግን ምዕራፍ 2 ምን ይላል ስለነሱ? ቁጥር 12 የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበረ። እግዚአብሔርን የማያውቁ ምናምንቴ የእግዚአብሔር ካህናት ናቸው እነዚህ ሰዎች። በዚያ ዘመን ይደረግ የነበረው ያ ዘመን ሽግግር የሚፈልግ፣ ብርሃን የሚፈልግ ጨለማ የሆነ ዘመን ነበረ። ስለ እነሱ ይናገርና በአንጻሩ ደግሞ ግን ምን አይነት ዘር አለ? እግዚአብሔርን የሚፈራ አለ። በእግዚአብሔር ፊት እያደገ ያለ፣ በሰውም ፊት እያደገ ያለ ሳሙኤል አለ። ይህንን ጨለማ ስናይ ሌላም ነገር አለ አብሮት parallel ሆኖ የሚሄድ ነገር አለ። ላናስተውለው እንችላለን። ስለዚህ የኤሊም ልጆች አሉ፣ ግን ሳሙኤልም ደግሞ አለ። ጨለማም አለ፣ ግን ደግሞ ብርሃንም አለ። ተስፋ የማይመስል ነገር አለ፣ ግን ተስፋም ደግሞ አለ። ሳሙኤል ተስፋ ሆኖ በእግዚአብሔር ደግሞ በሰው ፊት ሞገስ እያገኘ ሄደ ይላል። ምዕራፍ 3 ቁጥር 1 ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበረ ይላል። ይገርመኛል። አገልግሎቱ ደግሞ ለየት ያለ ነው። ምንድን ነው የተለየ የሚያደርገው የሳሙኤልን አገልግሎት? አገልግሎቱ በኤሊ ፊት ስለሆነ ነው። ያችን ነው ያሰመርኩባት። አየር ጤና ሙሉ ወንጌል የሚባል አገልግል ተባልኩኝና ቆየት ብሏል። 10 ዓመት እንደዚህ ያልፈዋል። እና ሄድኩኝ። ይህንኑ ሀሳብ ዛሬ በዚህ ባዘጋጀሁት መንገድ ሳይሆን ግን ከሳሙኤል መጽሐፍ አስተምር ነበርና አስተምሬ ከሄድኩኝ በኋላ ስልክ ተደወለልኝ። የደወለችልኝ እህት አንድ ትልቅ ነገር ተማርኩኝ አለች። ምን አልኳት? በኤሊ ፊት እግዚአብሔርን ማገልገል እንደሚቻል ተማርኩኝ። ምን ማለትሽ ነው አልኳት። አድማ ይዘን ነበረ ፓስተሩን ለማስወገድ አድማ ይዘን በቃ ሁሉን ነገር ጨርሰን ነበረ እና እግዚአብሔር ተናገረን፣ ኤሊ ባለበትም እግዚአብሔርን ማገልገል ይቻላል እኮ የሚል መልእክት እኔ አላወቅኩም። እኔ አድማ ላይ ይሁኑ ሰላም ላይ ይሁኑ ሌላ ችግር ላይ ይሁኑ ምንም እውቀቱ አልነበረኝም። ከዛም በኋላ አልሄድኩም እዛ መድረክ ላይ፣ ከዚያም በፊት አልሄድኩም እዛ መድረክ ላይ ለመጀመሪያ ጊዜ። ሳሙኤል ግን በኖረበት ዘመን ሁሉ አገልግሎቱን ሲያገለግል በኤሊ ፊት ነበር የሚያገለግለው። ግን የሚያገለግለው ማንን ነው? እግዚአብሔርን ነው። በኤሊ ፊት እግዚአብሔርን ያገለግል ነበረ። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበር። ምዕራፍ 3 ከቁጥር 1 ጀምሮ ነው እያነበብኩ ያለሁት። ራእይም አይገለጥም ነበረ። በዚያም ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበረ። ኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ፣ ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው፣ እርሱም እነሆኝ አለ። የእግዚአብሔር ድምፅ መጣለት። ከሳሙኤል experience ኦች ለየት ያለው ደግሞ ይሄ ነው። አስፈላጊው ደግሞ ይሄ ነው። እዚህ ስፍራ ተሰብስበናል። እግዚአብሔር ባይናገረን ምን ትርጉም አለው? የእግዚአብሔርን ቃል መስማት ባንችል ምን ትርጉም አለው? ከሁሉ በላይ የምንፈልገው የሚያስፈልገን አብሮን የሚዘልቀው ነገር የእግዚአብሔር ቃል፣ የእግዚአብሔር ድምፅ። ከመድረክ ሁሉ የምንመኘው እሱን ነው። ሌላ ሌላ ነገር ማጀቢያ ነው፣ ያስፈልግ ይሆናል። ግን ዋናው የእግዚአብሔር ቃል። የእግዚአብሔር ቃል ከተሰበከ የትም ብንሄድ ያንን ይዘኑ እንሄዳለን። ሳሙኤልም በዘመኑ ሁሉ ካገኛቸው እድሎች ሁሉ ትልቁና ዋናው ትልቅ ሀብቱ፣ በሕይወት ዘመኑ ሁሉ የነበረው ትልቅ ሀብቱ ቃሉ ነው። የእግዚአብሔርን ድምፅ ሰማ ለመጀመሪያ ጊዜ። የእግዚአብሔር ድምፅ መሆኑንም አላወቀም። ወደ ማን ሮጠ? ወደ ኤሊ። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ወደ ኤሊ። በኋላ ግን አስተዋለ። ኤሊ በአንድ ወቅት ይለማመደው የነበረ ግን ከሆነ ጊዜ በኋላ ያጣው ነገር፣ ሰምቶት የማያውቅ የጠፋበት ነገር ነውና እግዚአብሔር ብላቴናውን እንደጠራው ኤሊ ምን አረገ? አስተዋለ። አስተዋለ። ኤሊን አደንቀዋለሁ። ሕልቃናን የማደንቀውን ያህል በጣም ደግሞ የማደንቀው ማንን ነው? ኤሊን ነው። ኤሊ ፈዛዛ ምናምን እያሉ የሚሰብኩ ሰዎች ያላስተዋሉ ሰዎች ናቸው። እንደ ኤሊ አስተዋይም የለም። በጣም አስተዋይ ነው። Instruction ሰጠው ለሳሙኤል። የእግዚአብሔርን ድምፅ መለየትን ለሳሙኤል ያስተማረው ማን ነው? ኤሊ ነው። እሱ ብቻ አይደለም። ኤሊ ለሳሙኤል አባቱም ነው እናቱም ነው። አባትና እናቱ አላሳደጉትም እኮ፣ መቅደስ ውስጥ ነው እኮ ያደገው። መስመር ይዞ እንዲያድግ ምዕራፍ 12 ላይ በኋላ ቅድም ያነበብነውን እንዲሆን ያደረገው ሳሙኤል ሙስናን ልበለው እንዲጸየፍ ያደረገው፣ እንዲገፋ ያደረገው ማን ነው? ኤሊ ነው። በቃ ረብ ፍለጋ እንዳይንቀሳቀስ ያደረገው ኤሊ ነው። የእግዚአብሔርን ነገርና የእግዚአብሔርን ሕዝብ ብቻ እያሰበ እንዲኖር ያደረገው ኤሊ ነው። ብዙ ስለ ኤሊ ማውራት እንችላለን። እዚህ ቦታ ግን ባሪያህ ይሰማልና ተናገር በለው የሚል ፎርሙላ ሰጠ። ያቺ ቀላል አይምሰላችሁ። የጥንት ሰዎች፣ የጥንት ካህናት ማለት የሚይዟት ፎርሙላ በጣም ከባድ ነች። ደብቀው ኤሊ እስከዛ ቀን ድረስ ለማንም ሰው ይሄን አልተናገረም። ሚስጥር ነዋ። ለማንም ከተናገረ በራሱ ላይ እንደተኮሰ ነው የሚቆጠረው። ምክንያቱም አገልግሎቱ የሱ ነዋ። እቺ ሚስጥር የሱ ነች። ድምፁ ጠፋበት እንጂ ሲመጣ ሲመጣ በደንብ ለመስማትና ለመለየት ምን ይል ነበር? ባሪያ ይሰማልና ተናገር የምትባለው እኮ ልክ እንደ እንትን ነገር ነች። ኪታብ ላይ ትጻፍና ኪታቡ እንደዚህ ይታጠፍና ትሰፋለች። ትሰፋና ትንጠለጠላለች። እዚህ ውስጥ ትደበቃለች። ምንድነች ፎርሙላ? የእግዚአብሔር ድምፅ እንዲመጣ ምትረዳ ፎርሙላ ነች። ባሪያህ ይሰማልና ተናገር የምትባል ፎርሙላ ማለት ነው። ያቺን ሚስጥር ለማን ነገረ? አይነግሩም እኮ የኛ ኢትዮጵያውያን ችግራቸው ይሄ ነው። ያውቃሉ ግን ይደብቃሉ። በቃ እንደ ቁም ነገር ነው። ነገርን መሰወር ነው የኛ ፕሮፌሰር አንዳንዴም ችግሩ። በቃ ትልልቅ ኢንስቲትዩት ያሉ ተማሪን ሲያስጨንቁና ተማሪን እንዲሰወርበት ማለት ነው፣ እንዳያገኘው አይነት ነገር፣ እሱ ብቻ እንዲያውቀው እንዲህ አይነት ነገር። በቃ ይሄ ኢትዮጵያዊ የሆነ culture ኣችን ሆኗል። አንዳንዴ የማናድገው ለዚህ ነው። መደበቅ እንወዳለን፣ መስጠት አንወድም። ባለመድኃኒት ቢባሉ እኮ በቃ ይዘውት ነው የሚሞቱት፣ የሚያውቁትን ሚስጥር ማለት ነው። ደብቀው ሰፍተው ምን ብለው በቃ ያስቀምጧታል። የት ቦታ የትኛው ቅመም፣ የትኛው ተክል፣ የትኛው አበባ፣ የትኛው ቅጠል ምን እንደሚያደርግ ምናምን ያውቃሉ። ለማንም አይናገሩም። ምን ይሻላል? በቃ ድሃ ሆነን የቀረነው ለዚህ እኮ ነው እንጂ ብዙ ብዙ አቅም አለ እዚህ ሀገር ውስጥ። ለምን አንሰጥም? አናካፍልም፣ አናስተላልፍም፣ አናሸጋግርም። ይዘን ነው የምንሞተው። ግን ኤሊ እንደዛ አልነበረም። ነገረው ለሳሙኤል፣ ባሪያ ይሰማልና እግዚአብሔርም ለሳሙኤል ተናገረው። አጋጣሚ ሆኖ የተናገረው ነገር ደግሞ ስለ ኤሊ እና ስለ ኤሊ ቤት እጣ ፈንታ ነው። መናገር ፈራ ሳሙኤል። ምን አይነት አስተዳደግ ያደገ ጨዋ ልጅ ነው። ችን ቢያገኝ በቃ የዘመኑ wow፣ በቃ እግዚአብሔር እኮ በቃ ንቆታል፣ እሱን አይፈልገውም። ቶሎ ብለን እናስወግደው፣ እነሱ ራሳቸው ያስወግዱታል፣ እግዚአብሔርም ሳይሆን። ግን ሳሙኤል እንደዛ አላደረገም። በጣም ፈራ፣ ተጠነቀቀ፣ መናገር አልፈለገም። ግን ኤሊ ንገረኝ አለው። ካልነገርከኝ ይሄ ይሁንብህ፣ ይሄ ይድረስብህ አለው። ከዛም ነገረው። እግዚአብሔር እርሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ አለ ኤሊ። የእግዚአብሔርን ሉዓላዊነት ይረዳ ስለነበረ፣ የሚሆነው ነገር ከመሆን እንደማይመለስ ስለገባው፣ ኤሊ ካህን ቢሆንም ስለ ልጆቹም አልለመነም፣ ስለ ራሱም አልለመነም። በቃ ሽግግር ነው፣ አብቅቷል የኔ ነገር። ቀጥሎ የሚመጣው ሳሙኤል ነው። ስለዚህ እሱ ደስ ያሰኘውን ያድርግ አለ። ቁጥር 19 ምዕራፍ 3፣ ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ። እስራኤልም ሁሉ ከዳን እስከ ቤርሳቤህ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር፣ የሳሙኤልም ቃል ለእስራኤል ሁሉ ደረሰ ብሎ ይናገራል። በምን ነበር ሲያገለግል የነበረው? ይህ የተወለደው ሕፃን፣ ይህ ያደገው ሕፃን፣ አሁን ደግሞ እያገለገለ ያለው ሕፃን አደገ ይለንና እግዚአብሔር ከእርሱ ጋር ነበር። ከዚህ በላይ ምን ይፈለጋል? ትልቅ ቁም ነገር ይሄ ነው። እግዚአብሔር ከእርሱ ጋር ነበረ ይላል። እግዚአብሔር ከሙሴ ጋር እንደነበረ፣ እግዚአብሔር ከኢያሱ ጋር እንደነበረ፣ አሁን ደግሞ ከማን ጋር ነው? ከሳሙኤል ጋር ነው። ለምንድን ነው ሰዎች ሳሙኤልን የሚሰሙት? ለምን ይከተሉታል? ለምን ያደምጡታል? ለምን ያለውን ሁሉ ባለ ራእዩ በጣም እኮ አስጨናቂ ሕዝብ ነው በዛ ጊዜ የነበረው ሕዝብ። አሁን እኮ የተማረ ሕዝብ ነው ያለው። በቃ ራሱን ችሎ በብዙ መንገድ ይንቀሳቀሳል። ለትንሽ ለትንሽ ነገር ሊያስቸግረን ይችል እንደሆነ እንጂ ብዙም ላያስቸግረን ይችላል። ያኔ የተማረ ሕዝብ አይደለም። በቃ አህያም ጠፋብኝ፣ እባክህ ዓይንህን ጨፍንና ፈልገህ አግኝተህ ንገረኝ የሚል አይነት ሕዝብ ነው የነበረው። ካህኑ ደግሞ በቃ ያንን ማድረግ ነበረበት። ምን አይነት ኃላፊነት ነው! በጣም አስጨናቂ እንደሆነ አስብ። ትንሽ እኮ ቆዳዬ ላይ የሆነ ነገር ወጣብኝ፣ እባክህ ምንድን ነው ይሄ ነገር? ደግሞ ዶክተር መሆን ይጠበቅበታል ማለት ነው። ሐኪም መሆን ይጠበቅበታል ማለት ነው ካህኑ። አዎ፣ እዚህ ቆዳ ላይ የሚወጣ በሽታ እንትን እንትን ነው፣ የሆነ bacterial ምናምን ሳይሉ አይቀሩም እነሱ። ትንሽ እንትኑን በደንብ ስታጠኑት፣ የሌዋውያንን መጽሐፍ ስታጠኑት አሁን ያለ scientific ስሞች እዛ ላይ ጥቅም ላይ ውለዋል። አሁን ያለ medically approve የተደረጉ scientific names እዛ ላይ ጥቅም ላይ ውለዋል። ይሄን ያህል ያውቁ ነበር። እያንዳንዱ ሰው ሲቸገር መፍትሄ ሰጪዎች ናቸው ካህናቱ። ለምን? እግዚአብሔር ከእነርሱ ጋር ስለሚሆን። አገልግሎት እሱ ነው። በብዙ መንገድ ሰዎች ያስጨንቋቸዋል። የሰዎችን ጭንቀት ሁሉ ተሸክሞ ክህነት እሱ ነው። ወደ እግዚአብሔር ይቀርባሉ። ከእግዚአብሔር ያለውን ምላሽ ይዘውም ይመጣሉ። መፍትሄ ሰጪዎች ናቸው። ለምን? እግዚአብሔር ከእነርሱ ጋር ስለነበረ፣ እግዚአብሔርም ከእርሱ ጋር ነበረ። ከቃሉም አንዳች በምድር ላይ አይወድቅም ነበረ። የሳሙኤል ትልቅነቱ ደግሞ ቃሉ ነው። የእግዚአብሔርን መልእክት የተሸከመ ሰው ስለሆነ ቃሉ በምድር ላይ አይወድቅም ነበረ። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ ይላል። ነቢይነቱ influence ኡ ነው፣ ግን ደግሞ personal character ኡ የታመነ ነው። ሁለቱንም balance አድርጓል። አገልጋይነቱ ጸጋው ምናምን ብቻ አይደለም፣ ታማኝነቱም አብሮ ተጠቅሷል። ለእግዚአብሔር ምንድን ነው ብለው ነው የመሰከሩለት? በኋላ አይደለ የጻፉት ይህንን ነገር፣ ሳሙኤል ካለፈ በኋላ የታመነ ብለው ነው የመሰከሩለት። Influence ኡ ከዳን እስከ ቤርሳቤህ ነው። ከአንድ ጥግ እስከ ጥግ ድረስ ሁሉም ማንን ያውቃል? ሳሙኤልን ያውቃል። ሳሙኤል ነቢይ መሆኑን አውቋል። ደህንነት እየተሰማቸው ነው። ተሻገሩት ያንን የመሳፍንትን ጨለማ፣ ደስ አላቸው። አሁን ሳሙኤልን ይሰማሉ። ቤታቸው እየተባረከ ነው። ኑሯቸው እየተባረከ ነው። በሰላም እየተባረኩ ነው ያሉ። ብርሃን እየመጣ ነው ያለው። ተስፋ እየመጣ ነው ያለው። ሳሙኤልን ብቻ መስማት ነው በቃ የሚያስፈልገው። ሳሙኤል ደግሞ ያንን ቃል ይዞ ይጠብቃቸዋል፣ ይነግራቸዋል፣ በየቤታቸውም ይነግራቸዋል። ከዳን እስከ ቤርሳቤህ እየተንቀሳቀሰ በጊዜው በነበረው ትራንስፖርት በእግሩም ቢሆን እየተንቀሳቀሰ ያደርስ ነበረ የእግዚአብሔርን ቃል። ቃሉ ደግሞ በምድር ላይ አይወድቅም ነበረ። ቃሉን እንኳን ሰጠን እግዚአብሔር። ትልቅ ሀብታችን እርሱ፣ ትልቅ ነገር እርሱ የማይወድቅ ስለሆነ፣ የማይሻር infallible ስለሆነ አይወድቅም ነበረ። ግን ሳሙኤል at the same time እንዴት ነው በአንድ ትከሻው የእግዚአብሔርን ጸጋ፣ በአንድ ትከሻው ደግሞ ታማኝነቱ፣ power of character የምንለው ነገር በጣም ያስፈልጋል አገልግሎት ላይ። ባህሪ፣ ያን የእግዚአብሔርን ጸጋ፣ ትልቁን የእግዚአብሔርን ነገር የምናስተናግድበት የምንሸከምበት ባህሪ ያስፈልጋል። ያ ባህሪ ሲጠፋ እዚህ ጋር ጸጋው ያለ ይመስላል፣ ግን ደግሞ ባህሪው የለም። ሁለቱ ካልታረቁ። ሳሙኤል ግን የታመነም ነበረ። ታሪኩ እንደዚህ እያለ ይቀጥልና ምዕራፍ 12 ላይ ይደርሳል። በእርግጥ ምዕራፍ 8 ላይ አንድ የሆነች ታሪክ አለች የምናውቃት ታሪክ። ምዕራፍ 8 ላይ ያለው ታሪክ ምንድን ነው? በድንገት ሳሙኤል በማለዳ ደጁን ሲከፍት ሕዝቡ እፊቱ ቆሟል።
አገሩ በሙሉ መጥተው ቆመዋል። አንድ ሆነው ቆመዋል። ደግሞ እንደዚህ ያለ ሳሙኤል ተባብረው ሲቆሙ አይቶ አያውቅም። መሪው እሱ ነበረ፣ ማጠንጠኛው እሱ ነበረ። እርሱን እያዩ ነበር የሚወጡት ደግሞም የሚገቡት። እርሱ ወደሚንቀሳቀስበት ሁሉ movement ነበረ። Leader ስለነበረ፣ prophet ስለነበረ፣ priest ስለነበረ፣ ካህን ስለነበረ፣ ቃል ስለነበረው። አንድ ቀን ግን ያለ እርሱ ምክር ማን እንደመከራቸው አይታወቅም፣ መጥተው ደጁ ቆመዋል። በሰላም ነው አለ። ደነገጠ እሱ። ሰላም ነው። ጥያቄዎች አሉ። ይሄ በጣም በጣም ኃይለኛ የሆነ ምንድን ነው ነውጠኛ የሆነ መሪ አለ። አንዳንዴ ሰው ውስጥ የሚደበቅና በደንብ አድርጎ ማደራጀት የሚችል አንድ አድርጎ ይዟቸው መጥቷል። Against ሳሙኤል ማለት ነው። ከሳሙኤል አንጻር ይዟቸው መጥቷል። ሆ ሲሉ ውስጥ ውስጡን ሲያወሩ ነበረ። በቃ አለ በቃም የሳሙኤል ገዢነት ማለት ጀምረዋል። ሰለቹት። ደግሞ ሰው አስቸጋሪ ነው። እስከ መቼ ይባስ ብሎ እሱ ልጆቹን እኮ በእኛ ላይ መሾም ጀመረ እኮ። እዛና እዚህ አቁሟቸው ረብ ፍለጋ ወዲያ ወዲህ የሚሉ ልጆች ያሉት፣ አንደኛ እሱም ይበቃናል፣ ሁለተኛ ልጆቹንም አንፈልግም። በቃ እንደዚህ ጩኸትና ሐሜት እዛም እዚህም በየጓዳ የምታወሩትን ተውና አለ አንድ ሰው፣ ማላቀው ሰውዬ፣ እንዴት እንደምንገባ ሳሙኤል ጋር እነግራቸዋለሁ አለ። እሺ እንዴት አሉት። ሳሙኤል አንድ ድካም ነው ያለው። በድካሙ አቅጣጫ ካልገባን ሳሙኤል እኛ የምንፈልገውን ነገር ሊያደርግልን አይችልም። እንዲደረግላችሁ ትፈልጋላችሁ? አዎ እንፈልጋለን። ታዲያ እንዴት ነው የሚደረገው? በድካሙ አቅጣጫ እዛ ላይ ነው መደብደብ። ምንድን ነው ያ እውነት? አንደኛ አርጅቷል። ሊክድ ይችላል? አይችልም። ሁለተኛ ልጆቹ በእግዚአብሔር መንገድ አይሄዱም። ይህንን fact ካቀረብንለት resign ያደርጋል። የጠራው እግዚአብሔር ሳሙኤልን ስለሆነ ግን ሳሙኤል አላረጀሁም ወይስ አርጅቻለሁ ብሎ እንደማይል የታወቀ ነው። አርጅቷል። በቃ እሺ አለ። ሁለቱንም ጥያቄ ሲያቀርቡለት መቋቋም የማይችለው ማዕበል እንደመጣበት ስለገባው resignation ኑን እያሰበ ደስ እያላለው እያዘነ ወደ እግዚአብሔር ሄደ። በእግዚአብሔርም ፊት ጸለየ። እግዚአብሔርም እንደገና ሳሙኤልን አንግስላቸው አለው። እዚህ ጋር ጭቅጭቅ አለ፣ እዚህ ጋር ጭቅጭቅ አለ በሊቃውንቱ ዘንድ በዚህ መጽሐፍ ዙሪያ ንጉሥ መንገሱ የእግዚአብሔር ፈቃድ ነው ወይስ አይደለም? አንድ group አይደለም ይላል፣ ሌላ group ደግሞ ነው ይላል። ምዕራፍ 12ን ስናነበው ንጉሥ መንገሱ የእግዚአብሔር ፈቃድ እንዳልሆነ የሚጠቁመን ነው። ለምን? ሳሙኤል ያንኑ ምልክት እንዳደረገ ንጉሥ በመለመናችሁ እግዚአብሔርን መበደላችሁን በምልክት ዛሬ ያሳያችኋለሁኝ ብሎ ስላለ ማለት ነው። ግን ደግሞ በሌላ አንጻር ስናየው ንጉሥ መንገሱ አስፈላጊ እንደሆነ የእግዚአብሔርን ፈቃድ እንደሆነ የሚጠቅስም ምዕራፎች አሉ ከምዕራፍ 12 በፊት። ያሆነና ምዕራፍ 12 መጣ። ሳሙኤል የሽግግር ልጅ ነው። በሽግግር የተወለደ ነው። ያሸጋገረም ነው። ብርሃን ያመጣም ነው። ምዕራፍ 12 ላይ ሲያሻግር ትመለከታላችሁ። ግን እንዴት የሚለውን ነገር እናያለን። ምዕራፍ 12 ከቁጥር 1 እስከ 5 ቅድም ያነበብነው። ሳሙኤልም እስራኤልን ሁሉ አለ፣ የነገራችሁኝን ሁሉ ሰምቼ አንግሼላችኋለሁ። አሁንም እነሆ ንጉሡ በፊታችሁ ይሄዳል፣ እኔም አርጅቻለሁ። የነገሩትን አርጅቻለሁ። This is fact። ልክደው አልችልም። አርጅቻለሁ፣ ሸምግያለሁ። እነሆም ልጆቼ ከእናንተ ጋር ናቸው። እቺ ቃል ደስ ትለኛለች። ይሁንልን ለሁላችንም። እኔም ከሕፃንነቴ ጀምሬ እስከ ዛሬ ድረስ በፊታችሁ ሄድኩኝ። The life I lived is a transparent life. ማንም የሚያውቀው ድብብቆሽ የሌለበት ከሕፃንነቴ ጀምሮ እስካሁን ድረስ በፊታችሁ ሄድኩኝ። Transparent ሕይወት የነበረው ሰው ነው። እነሆኝ በእግዚአብሔርና እርሱ በቀባው ፊት መስክሩብኝ። ሕዝቡ ተሰብስቧል። እግዚአብሔር አለ፣ የተቀባው ንጉሥ አለ። ምስክርነት ስጡ። Transition ሽግግር ነው እየሰራ ያለው። እንዴት መስክሩብኝ ነው የመጀመሪያው ጉዳይ። መስክሩብኝ። ራሴን እዚህ ቦታ ላይ ቆም ብዬ አየሁ። ይችን ለማለት እንኳን አልደፍርም ነው ያልኩት። እኔ መስክሩብኝ ብዬ እንዴ ያውቁታል ድካሜ፣ እኔም አውቀዋለሁ ድካሜ።
ለዚህ evaluation እንኳን አንገቴን አልሰጥም ብዬ ነው ያልኩት እኔ ራሴ። ከባድ ነው። ያውም ህዝብ ሰብስቦ ከባድ እኮ ነው። አንዳንድ ጊዜ ባትበድሉም እኮ በደል ፈጥሮ ሰው ሊከስ ይችላል። ባታጠፉም ሰው ፈጥሮ ሊከስ ይችላል። አንዳንድ ጊዜ ሰዎች ስም ሊያጠፉ ሲፈልጉ በድካማችሁ እንኳን ቢመጡ ጥሩ ነው። ያልሰራችሁትን ያልበደላችሁትን እርሱ እኮ በስርቆት ይታማል ካለ አንድ ሰው እኮ በቃ ሰርቃችኋል ማለት ነው። ባትሰርቁ እንዲህ ብለሃል ቢባል አይ ይታማል ነው ያልኩት እኔ እኮ ሊል ይችላል። ማምለጫውን አዘጋጅቶ ነው። ግን assassination ነው፣ character assassination ነው። ከባድ ነው ለዚህ evaluation መቅረብ። ግን ሳሙኤል አደረገው። መስክሩብኝ። ሳሙኤል ነቢይ ነው ብለናል ቅድም። ነቢይ ነው። ነቢያት በምን ይፈተናሉ? በ gift ይፈተናሉ። በምንድን ነው የሚፈተኑት? በ gift። በቃ አንዳንድ ሰው ስታገለግሉት አገልግሎቱ እግዚአብሔር የሰጣችሁ አገልግሎት ነው፣ የእግዚአብሔር ጸጋ ነው፣ በነፃ ነው የተቀበልነው፣ በነፃ ነው የምንሰጠው፣ አለቀ። ግን አንዳንዱ ሰው ካልሰጠሁኝ ይላል። ምን ታደርጉታላችሁ? በቃ እንዲህ ካላረኩኝ ይላል፣ ካልተነጠፍኩኝ ይላል። እያዩ መቀበል ጥሩ ነው። አንዳንዱ ከኃጢአቱም ጋር ተባባሪ ሊያደርጋችሁ ሊሆን ይችላል የሚሰጠው። ከሰጠ በኋላ ከ6 ወር በኋላ አንድ ጉድ ይወጣና ያኔ አፋችሁ ይሸበባል፣ መወሰን ያቅታችኋል። ቀድሞ ተባባሪ ስላረጋችሁ። እንዴት ነው ሳሙኤል ይህንን የተቋቋመው? የሚገርመኝ ነገር እሱ ነው። በፊታችሁ ሄድኩኝ ከሕፃንነቴ ጀምሬ ካለ በኋላ እነሆኝ በእግዚአብሔርና እርሱ በቀባው ፊት መስክሩብኝ፣ የማንን በሬ ወሰድኩኝ? እንዴት ነው የቻለው? እንዴት በዚህ አይነት አቅም ሊኖር ቻለ? ኤሊን አደንቀዋለሁ። የኤሊ ጥንቃቄ ይመስለኛል። ያውም ነቢይ ሆኖ ስጦታ የሚጎርፍለት አይነት አገልጋይ ሆኖ ማለት ነው። እንዴ ዛሬ እኮ በትምህርተ ጥቅስ ነቢያት የሚባሉ ሰዎች ካሉ አሉ። እርግጥ ነጥቀውም ይወስዳሉ፣ ጠብቀውም አይደለም። እኔ እግዚአብሔርን አገልግዬ ይሄ ነው የሚገባኝ እያሉ እኮ በግልጽ ይነጥቃሉ። ሰዎች እስኪያመጡም አይጠብቁ፣ እስኪሰጡም አይጠብቁ፣ ይነጥቃሉ። የሚነጥቁ ደግሞ አገልጋዮች በነበሩበት ዘመን ነው ሳሙኤል የነበረው። የሚነጥቁ የኤሊ ልጆች ይነጥቁ ነበረ። በቃ ወደ መቅደስ የሚመጣ ስጦታ መጀመሪያ direction ኑን አስተው ይወስዱታል። ኧረ ተው እያለ ሰው እየለመነ ለመስዋዕት ነው ያመጣሁት እያለ አምጣ፣ ከሰጠኝ ስጠኝ፣ ካልሰጠኝ ደግሞ ነጥቄ ወስደዋለሁ የሚሉ ሰዎች ባሉበት ያደገ ልጅ ነው። ግን እነርሱ ባደረጉት መስመር ያልሄደ ልጅ ነው እና በኖረበት ዘመን እስከ እርጅናው ደግሞም እስከ ሽምግልናው የማንን በሬ ወሰድኩኝ? የማንንስ አህያ ወሰድኩ? ማንንስ ሸነገልኩ? በማንንስ ላይ ግፍ አደረግኩ? ዓይኖቼንስ ለማሳወር ከማን እጅ ጉቦ ተቀበልኩኝ? እኔም መልስላችኋለሁ። የእነርሱ ምስክርነት። እነርሱም አልሸነገልከንም፣ ግፍም አላደረግክብንም፣ ከሰውም እጅ ምንም አልወሰድክም አሉ። እርሱም በእጄ ምንም እንዳላገኛችሁ እግዚአብሔርና እርሱ የቀባው ዛሬ በእናንተ ላይ ምስክሮች ናቸው አላቸው። እነርሱም ምስክር ነው አሉ። ሳሙኤልም በዚህ መልኩ ሕዝቡን ተሰናበተ፣ ሽግግሩን ፈጸመ። የሚቀጥለው ከዚህ ጋር ተያይዞ የሚመጣው የንጉሱ ሳኦል ታሪክ ነው። እዛ ውስጥ አንገባም። ግን ለምንድን ነው ይህን መልእክት የመረጥኩት? ስለ ሽግግር እንድናስብ ነው። ስንጸልይ ተስፋም እንዳለ እንድናስብ ነው። ብርሃንም እንዳለ እንድናስብ ነው። ሳሙኤልም እንዳለ እንድናስብ ነው። ትውልድም እንዳለ እንድናስብ ነው። ቀጣይነትም እንዳለ እንድናስብ ነው። የሚጠፋ ነገር አለ፣ ጨለማ አለ፣ የመሳፍንትን ዘመን የሚመስል ነገር አለ፣ ችግር አለ። ጨንቆናል፣ መጸለይም አቅቶናል። በጉልበት እየጸለይን ነው፣ በጉልበት እየጾምን ነው። አንዳንዴ ትግል አለው ጸሎቱ ራሱ ጾሙ ራሱ እንዴት እንደሚሰማችሁ አላውቅም። ያለንበት ሁኔታ አይናችን እያየ አገር ምን እየሆነ እንዳለ እናውቃለን። ግን ተስፋም አለ። ይሄ ሽግግር ነው ነው ምለው መልእክቴ ይሄ ነው። ይሄ ሽግግር ነው። ተስፋ አለ፣ ብርሃን አለ። እግዚአብሔር ይረዳናል።